ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ዛሬ እንግዲህ ኢንሻአላህ የሩቅ አፕሊኬሽኖችን አሳያችኋለሁኝ ማለት ነው። በአውዲዮም በጽሁፍም እንደፈለጋችሁ አሉ። ማዳመጥም ትችላላችሁ፣ መቅራትም ትችላላችሁ። እዚህ ጋር እንደምታዩት የሼህ አብዱልባስጥ እንትን ነው፣ ሩቃ ነው። እዚህ ጋር ስትከፍቱት በጽሁፍ ከፈለጋችሁ እንደምታዩት የተጻፈ ማለት ነው። ይህንን ትቀሩታላችሁ። ጠዋት፣ ቀን፣ ማታ ብትቀሩት በጣም አሪፍ ነው። አንድ ይህ አለ። ሁለተኛ ደግሞ እዚህ ጋር አውዲዮ ማለት ነው። 1 ሰዓት ከ16 ደቂቃ አለ። ይሄንን ትከፍቱና በሰማ አድርጋችሁ በጆሯችሁ ወይም ደግሞ ማታ ማታ ሰማአን ባታደርጉ ሰው የማትረብሹ ከሆነ ማለት ነው። አሁን ክላሳችን ሩቅ የሆነ ቦታ ከሰዎቹ ምሳሌ አሁን ፎቅ ሶስተኛው ፎቅ ላይ ምናምን ከሆነ የምንተኛው የዛኔ ከፍተን ከጆሯችን አጠገብ ከቅንጭላታችን አጠገብ እናደርገውና በቀኝ ጆሯችን አካባቢ እዛ አድርገን እያዳመጥን እንተኛለን ማለት ነው። እንቅልፍ ሲወስደን ራሱ እንደዛ ቢሆንም በጣም አሪፍ ነው። ያለዛ በቀን 3 ጊዜ ጠዋት፣ ቀን፣ ማታ ስታዳምጡ ግን ውዱ አድርጋችሁ ማለት ነው። በውዱ ሆናችሁ ብታዳምጡት በጣም አሪፍ ነው። ሌላውም እዚህ አለ። እዚህም ጋር በጽሁፍም አለው። እዚህ ጋር እንደምታዩት ያው ስለ ሒስድ ከሆነ ወይም ደግሞ ስለ አይን ከሆነ ለብቻ ለብቻ ያመጣላችኋል ማለት ነው። እሱን እንደዛ አድርጋችሁ መጠቀም ትችላላችሁ። ሌላ ደግሞ እኔ በጣም በጣም ስጠቀመው የነበረው ይሄ application ነው። ሩቃ ብላችሁ ሲጀመር የአረበኛዋን ጽሁፍ ብትጽፉ Play Store ላይ ይመጣላችኋል። ሁሉም አይነት ይመጡላችኋል። እዛ ላይ ታወርዷችኋላችሁ ማለት ነው። እኔ አሁን እዚህ ጋር እንዳላሳያችሁ ኔትወርክ የሌለበት ቦታ ስለሆንኩኝ search አድርጌ አይመጣልኝም Play Store ላይ ማለት ነው። እና እነዚህን የአረበኛ ጽሁፎች አስገብታችሁ Play Store ላይ search ብታደርጓቸው ይመጣሉ። ወይም ደግሞ ሩቅያ ሸርዓ ብላችሁ ብትጽፉ ይመጣል ማለት ነው። ሌላው ደግሞ እነዚህ እዚህ ጋር ቆይ ይሄን አሳያችሁና አማርኛውን አሳያችኋለሁ ማለት ነው። እዚህ ጋር ማለት ነው እንደፈለጋችሁ የፈለጋችሁ፣ ምክንያቱም አሁን አንዳንድ ጊዜ አይን ነው ያለብኝ ብለን የምናስብ ከሆነ ይሄ የአይን እና የሐሰድ ሩቃ ነው። ይህንን እንቀራለን ማለት ነው። እንደነገርኳችሁ በቀን 3 ጊዜ በውዱእ ሆናችሁ ማለት ነው። በተለይ ጠዋት ፈጅርን ከሰገዳችሁ በኋላ፣ ቀን ደግሞ ዙሁርን ከሰገዳችሁ በኋላ እዛው ከሶላታችሁ ሳትነሱ ከሰጃዳችሁ ሳትነሱ ማለት ነው። ማታ ደግሞ ኢሻን ከሰገዳችሁ በኋላ እዛው ቁጭ ብላችሁ ሰጃዳችሁ ላይ ከመነሳታችሁ በፊት እነዚህን የቁርአን አያዎች ብትቀሩ ባይሆን ምንድን መሰላችሁ በተደጋጋሚ መቅራት አለብን። አንዳንድ ጊዜ ጀመር አድርገን የምንተወው ከሆነ ለውጥ አናገኝም እና የሚደጋገም ነገር ነው ጥሩ። እዚህ ደግሞ የሲሕርና የመስ መስ ማለት ጅን መጥቶናል ብለን የምናስብ ከሆነ ማለት ነው። እሱም ይሄንን በተደጋጋሚ እንቀረዋለን። ጠዋት፣ ቀን፣ ማታ በቀን 3 ጊዜ እንቀረዋለን ማለት ነው። የተለያዩ አሉ። መርጠን አለብን ብለን የምንሰጋውን ነገር መቅራት እንችላለን። እዚህ ደግሞ ሩቅያ ሸርዓ የሚለው ይሄ ሻምል ነው ማለቴ ሁሉንም ያጠቃለለ በአውዶ ማለት ነው። ይመጣላችኋል። እዚህ ጋር በአውዶ አለ።
ቢስሚላህ።
እዚች ጋር ይችን እየነካችሁ እያሳለፋችሁ ማለት ነው። የአይን አለ፣ የሲሕር አለ ለብቻው የሚቀራው ማለት ነው።
የተለያዩ ሩቃዎችን እንደዚህ በአውዶ ለብቻ መስማት ትችላላችሁ። አንድ ላይ የሆነውንም በአንድ ላይ መስማት ትችላላችሁ። ሌላው ደግሞ የማሳያችሁ አማርኛ፣ በአማርኛ ሩቃ እዚህ ጋር እንደምታዩት ሩቃ ብላችሁ ወይም ሩቅያ ብላችሁ ስትጽፉ በአማርኛ ይመጣላችኋል ማለት ነው። ይሄንን አማርኛውን ትከፍቱታላችሁ። ስለ ሲህር ጉዳዮች በሸሪአዊ ትርጓሜያቸው የድግምት፣ የአይን፣ የሰው እጅ የምንላቸው ነገሮች እንደ ቡዳ ምናምን እንደምንለው ማለት ነው። እሱን ነገሮች በዝርዝር ያስረዳችኋል። እየገባችሁ ይሄንን በትክክል ታነቡታላችሁ ማለት ነው። የሸሪዓዊ ትርጓሜው ምንድን ነው? በሀዲስ በቁርአን ምን ተብሏል? ስለ ሲህር፣ ስለ አይን የሚለውን እሱን ትረዳላችሁ ማለት ነው። ከዛ በኋላ እዚህ መጨረሻ ላይ ስትገቡ እዚህ ላይ ይሄ ለሲህርም ለአይንም ለሐሰድም ለሁሉም የሚሆን ሩቅ አለ ማለት ነው። እሱን ትቀራላችሁ። ሁሉንም እንደነገርኳችሁ በቀን 3 ጊዜ ትቀራላችሁ ማለት ነው። ይህንን ደግሞ ቀርታችሁ 3 ጊዜ አሁን ይሄን ሙሉውን እዚህ ጋር እንደሚላችሁ ማለት ነው 3 ጊዜ ትቀሩበትና ወይም ደግሞ 7 ጊዜ ትቀሩበትና አያውን በሙሉ ከዛ ከውሃ ላይ ወይም ደግሞ ከዘይት ዘይቱን ላይ ትቀሩትና ያን ነገር ዘይት ዘይቱን ሰውነታችሁን ታሹበታላችሁ፣ ውሃውን ደግሞ ትጠጣላችሁ ማለት ነው። እንደዛ እያደረጋችሁ እዚህ ጋር በእርግጥ የሚለው ለ7 ቀን ወይም ለ21 ቀን ወይም ለ40 ቀን ይህን ነገር መከታተል አለባችሁ ይላል። ግን ከዛ በላይ ለምን ከ2 ወር 3 ወር አመት ድረስ፣ እኔ አመት ድረስ እየተከታተልኩኝ ነበር። እንደዛ ቢቆይም በደንብ ተከታትላችሁ ራሳችሁን ከእንደዚህ ከሰይጣናቶች ምናምን መጠበቅ ይኖርባችኋል። ገና ብዙ ተደጋጋሚ ነገር የሌለባችሁ ራሱ ያን ነገር ተከታትላችሁ ራሳችሁን ማከም ይኖርባችኋል። ሳትሰለችሁ በቃ ቁርአን ያድነናል ብላችሁ ተስፋ ኑሯችሁ ማለት ነው። ከቁርአን በላይ ሕክምና የለም። ከቁርአን በላይ መድኃኒት የለም። አላህ ሰበቡን አድርሶላችሁ በሽታችሁን እንዲፈውሳችሁ እነዚህን ነገራቶች ተከታትላችሁ ራሳችሁን ማከም ይኖርባችኋል። በተለይ ደግሞ ጭንቀትን ማራቅ አለባችሁ። በተለይ እነዚህ ጂኒዎች ራሳቸው ወላሂ ሳይኮሎጂ በጣም ነው የሚረዱት። የሰውየውን ጥንካሬ፣ የሰውየውን የምትፈሩ ከሆነ፣ በቃ የምትጨነቁላቸው ከሆነ ወላሂ ራሳችሁን ለነሱ እያጋለጣችሁ ነው። እና ይህን ነገር ጭንቀታችሁን ማራቅ አለባችሁ። በቃ ልትፈሯቸው አይገባም። ከአላህ ቃል በላይ የለም። እነ ከይደ ሸይጣን ካነ ደዒፋ። ስለዚህ የሸይጣን ተንኮል በጣም ደካማ ስለሆነ የአላህ ቃል ይበልጣል። የአላህ ቃልን በተደጋጋሚ እየቀራችሁ ራሳችሁን እከሙ። ለእኔ በጣም የጠቀመኝ ነገር ነው እና ኢንሻአላህ ይህንን ይመስላል ማለት ነው። ሌላ ጥያቄ ካላችሁ comment ላይ አስቀምጡልኝ። የማውቃቸውን ነገር ላካፍላችሁ እወዳለሁ እና ኢንሻአላህ ለዛሬው ያለኝ ቪዲዮ ይህንን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። ለጓደኞቻችሁ share አድርጉላቸው በዚህ ህመም ለሚጠቁት እና ኢንሻአላህ በቀጣይ ቪዲዮ ተመልሼ እስከመጣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።